እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። እንግዲህ መግቢያው ላይ የምታዩት ቪዲዮ ዛሬ አነጋጋሪ ሆኖ ነበር የዋለው በቲክቶክ፣ በ FB። ሰው እንግዲህ ከዛም እዛም ሲያገለባብጠው ሲያረዋውጠው ነበር የዋለው። ግን ደግሞ እዚህ ጋር ሰው የራሱን ህይወት ራሱ ነው የሚኖረው እንጂ ማንም ሰው ስለማይኖረው፣ በነገራችን ላይ ስለማናውቀው ነገር በሰው ባንፈርድ፣ መጥፎ ቃል ባንናገር የተሻለ ነው ብዬ አስባለሁኝ። እንደዚህ አይነት ጥንድ ወይም የሚያገቡ ሰዎች ልባም ናቸው ብዬ አስባለሁኝ። ሰው መሆን ይቀድማል። ፍቅር ደግሞ ያኔ የሰዎች አካለ ጎዶሎነት አይታያቸውም። ልብ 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 ብቻ ነው ከሰው ጋር የሚኖረው። ገብቷችኋል? ነገ ለእኛ ምን እንደሚያጋጥመን አናውቅምና በማናውቀው ነገር ለሰዎች ልብ የሚሰብር ቃል ባንናገር የተሻለ ነው ብዬ አስባለሁኝ። ምክንያቱም ልጅቱ ለገንዘብ ብለሽ ነው ምን ብለሽ ነው በጣም የተለያየ ጥያቄ እያቀረቡላት ነበረ ላይ ብላይ ገብታ። እንግዲህ ይህን ይመስላል። በቀጣይ እንዲሁም የፓስታ በአትክልት ለጾም በጾም ሰዓት የምትጠቀሙት ይኸው መጀመሪያ የምግብ ላይ እንዳያችሁት ጥቅል ጎመን ቢበዛም ያን ያክል እሳት ሲነካው የማነስ ባህሪ ስላለ ጨምር አድርጋችሁ ብትከቱም ችግር የለውም። እዚህ ጋ እርጥብ ሽንኩርትና ደረቅ ሽንኩርት እንዲሁም ደግሞ ነጭ ሽንኩርት አድርጌ የሚበቃኝን ያክል ከትፌ መጀመሪያ እያቁላለሁኝ ነው። ከዛ በመቀጠል ጥቅል ጎመን በዚህ መልኩ ከትፌ ያለውኝ እንዲሁም ካሮቴን። ስለዚህ አሁን ሽንኩርቴ በስሎልኛል ማለት ነው። ቀጣይ ላይ ካሮቴን እጨምራለሁኝ። ካሮቱ እንዲሁም የተወሰነ ተቆየ በኋላ በተከታታይ፣ እርግጥ የዚህ ሀገር ካሮት እንደ ኢትዮጵያ አይደለም፣ ቶሎ ነው የሚበስለው። በተለይ ጨው ምናምን ተሞጀራችሁበት ማለቴ አንዳንዱ ምግቡ ታበሰለ በኋላ ጨው የሚጨምር አለ። እኔ ግን ሳይበስል ነው የምጨምር። እዚህ ደግሞ የፈረንጅ ቃሪያ አለኝ በሁለት አይነት color። ይህንንም እንዲሁም slice ቃሪያው በነገራችን ላይ ትንጡ የሚያቃጥል ይመስላል። ግማሽ ነው የተጠቀምኩትኝ። ያው እናንተ እንደ ፓስታችሁ ብዛት መጠቀም ትችላላችሁ። እኔ ግን ያው ፓስታው ብዙም ስላልሆነ ግማሽ ግማሽ ነው የተጠቀምኩት። በዚህ መልኩ ከትፌ ጨርሻለሁኝ። አሁን ደግሞ ካሮቴ እየበሰልል፣ ይሄ ካሮት ምንድን ነው ኩሳ ይባላል በአረበኛ። ኢትዮጵያ ደግሞ ሀገራችን ላይ ያው ትልልቅ ነው እንጂ ዱባ ማለት ነው። ስለዚህ ይህን ይመስላል። ጥቅል ጎመኔ ግማሹን የተጠቀምኩት እንዳልኳችሁ እንደ ብዛታችሁ። ካሮቴ በስሎልኛል። አሁን ቀጣይ ላይ ኩሳውን ወይም ዱባውን እጨምራለሁኝ። ሽንኩርቴ ማለቴ ሌላ ስራ ይዤ ስለነበረ ለተወሰነ አረር ብሎብኛል፣ ግን ችግር የለም። በኋላ ሁሉም ሲዋሃድ ከለሩ ይለወጣል። እንደዚህ ታደረግኩት በኋላ ለተወሰነ ጊዜ ክድን አድርገዋለሁኝ። ለምን እንፋሎቱ ራሱ እንትን እንዲለው ጨውም ቅመማም ቅመምን ባህራት ማለቴ ያው መጥናችሁ መጨመር ትችላላችሁ። እኔ ብዙ ጊዜ ምግብ ስሰራ አልቀምስም፣ ማለቴ በግምት ነው የሚጨምረው። ግን እግዚአብሔር ይመስገን አንድ ቀንም ጨው አነሰ ቅመም አነሰ ተብዬ አላቅም። እንደውም ብዙ ጊዜ ሲበሉ ነው የምጠይቃቸው፣ ጨው አነሰ ወይ ቆንጆ ነው ወይ እላቸዋለሁኝና ይሄን ይመስላል። አሁን ደግሞ ሁሉም ነገር በስሎልኛል ማለት ነው። ስለዚህ አሁን ቀጣይ ጥቅል ጎመኔን አስገባለሁኝ። በነገራችን ላይ ግን በጣም ነው የሚጣፍጠው። በፊት ለእኔ ብቻ ነበረ የምሰራው። ያው አሁን ላይ ግን ሰዎች ምናምን ነገር ስለሚቀምሱ ስለሚበሉ እነሱም እንደሚበሉ ስለማቅ ጨመር አድርጌ ሰራዋለሁ ማለት ነው። እና ተጠቀሙት። በተለይ በጦም ሰዓት ታውቃላችሁ፣ አረብ ሀገር ላይ የሆናችሁ ለመጾም ይከብዳል። እኔ ብዙ ጊዜ ከሴትዬ ጋር በጣም እጣላለሁኝ እና ፈጣሪው ትዕግስቱን ስጠኝ እላለሁ። ለምን መሰላችሁ? ምግብ አታገኙም በጾም ሰዓት፣ ሁሉ ነገር ተስጋ ጋር የተነካካ ነው ምንም ነገር በቃ። ስለዚህ በእንደዚህ አይነት ነገር ያው አረብ ሀገር ላይ ምንም ነገር የለም ያለ የማይመስለኝ ነገር አለ፣ ግን ሁሉም ነገር አለ። እኛ በስርዓት አሁን ለምሳሌ የእነሱን ወይ ሰርቼ ሳልሰራ ቅድሚያ ሳልሰራ ወይም ደግሞ የእነሱን ሰርቼ ተጨረስኩኝ በኋላ በደንብ እቃዎችን ሞቅ ለብ ባለ ውሃ በክሎሮክስ ታጠብኩኝ በኋላ ወደ ረሰ ይዛወራል ማለት ነው። ለምን የእነሱን ምግብ ተጎን ጥዳችሁ የእኛን ምግብ እንትን ማጠድ አትችሉም። ለምን መሰላችሁ? እንፋሎቱ ስለሚገባበት። ግን አንዳንዴ ለምን ሁለት ጊዜ ትቆሚያለሽ? ያኛውን በጎን እየሰራሽ ለምን ይሄን አትሰሪም ትለኛለሽ። እኔ ደግሞ አያስደስተኝም። ለምን በቃ ተሰስታችሁ ማማሰይ እዛ ጋር ልታስገቡ ስለሚችሉ፣ ስለዚህ የእነሱ ምግብ ተጨረስኩኝ በኋላ ነው ብዙ ጊዜ በጾም ሰዓት ወደ እኔ ምግብ የሚሄደው።
የሆን መጨረሻ ላይ የፈረንጅ ቃሪያ ጨምሬያለሁ። ለምን ብዙም እሳት ስለማይፈልግ። እርግጥ እንደየቤቱ ነው፣ እንደየሙያችሁ ነው። የታ ሽንኩርት ጋር የሚያቁላሉት አሉ። ግን እኔ መጨረሻ ላይ ነው የማስገባው። ለምን አንዳንዴ ለእንትን ለጨንጓራ ጥሩ አይደለም። በጣም እሳት ሲበዛበት ልጥፍ የማለት ባህሪ ያለው ማለት ነው። ግን መጨረሻ ላይ ታስገባችሁት የተወሰነ ደቂቃ ታቆያችሁት በራሱ እንፋሎት ይበስላል ማለት ነው። እንዲሁም ደግሞ የፓስታዬን ጥጃለሁኝ ከጎን ከድረውን አትክልት ነው ማለት ነው። በአረበኛ ከድራ ነው የሚባለው። ይህን ይመስላል። በስሎልኛል። ፓስታ የሚጨምር ያለው እየበሰለልኝ ነው። እንግዲህ ሁላችሁም ቅመሱት፣ ሰርታችሁ ብሉ። በጣም ቆንጆ ነው፣ ትወዱታላችሁ። ይሄውን እንግዲህ አቅርቤ ልበላ ነው። ቪዲዮውን ተወደዳችሁት share፣ like እያደረጋችሁ ለምታበረታቱ ቤተሰቦች አመሰግናለሁ። በሌላ እስከምንገናኝ ቸር ሰንብቱ። Bye bye።